ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት ተከታታዮቻችንና ቤተሰቦቻችን፣ እንደምን ቆያችሁን? አጠር አጠር ያሉ ትኩስ ስፖርታዊ ዘገባዎችን ይዘንላችሁ መጥተናል። በተለይም ዛሬ ተጠባቂ ጨዋታዎች አሉ፣ እነሱን እንመለከታለን። በእንግሊዝ ፕሪሚየር ሊግ፣ በኤሮፓ ሊግ እና በኮንፈረንስ ሊግ እንዲሁም ሚኖ ራዮላን የተመለከተ ዘገባ ይኖራል። ሞተ አልሞተ እያሉ በጣም በሰፊው እየተዘገበ የሚገኝ ዜና ነው በዛሬው ዕለት፣ እሱንም እንመለከታለን። አብራችሁን ስለምትሆኑ እናመሰግናለን። Subscribe ማድረጉን ግን እንዳይረሱ። በመጀመሪያ የምንመለከተው የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋቾች እጩ ወጥቷል። የእናንተ ማን ነው? Comment ላይ ያስቀምጡልን። ካሪም ቤንዜማ ከሪያል ማድሪድ፣ በርናርዶ ሲልቫ ከማንቸስተር ሲቲ እንዲሁም ደግሞ ፎይዝ ከቪላሪያል ተመርጧል። ከሊቨርፑል ደግሞ ቲያጎ አልካንትራ ተመርጧል። የእናንተ ምርጡ የዚህ ሳምንት ማን ነው? Comment ላይ ያስቀምጡልን ውድ ቤተሰቦቻችን። ሌላኛው የአውሮፓ ሻምፒዮንስ ሊግ ላይ ያሉትን ህጎች ለመቀየር እየታሰበ መሆኑ ተነግሯል። እናም ለመቀየር ከታሰቡ ህጎች መካከል የመጀመሪያው የግማሽ ፍጻሜ ጨዋታዎች በአንድ ዙር ብቻ እንዲካሄዱ፣ ማለትም የደርሶ መልስ ጨዋታ እንዳይኖር፣ ሌላኛው ደግሞ የግማሽ ፍጻሜና የፍጻሜ ጨዋታ በአንድ ሳምንት ውስጥ በተመሳሳይ ከተማ እንዲካሄድም ታስቧል። ሌላኛው የመጨረሻ አራት format እንደ mini ውድድር ይካተታሉም ተብሏል። እንዲሁም ደግሞ ትልልቅ የአውሮፓ ክለቦች ይህንን ሀሳቡም ይደግፋሉ ተብሎ እንግዲህ ታይም ስፖርት ነው ዘገባውን ያወጣው። ይቀበሉታል የምንመለከተው ይሆናል። ፊል ፎደንን የተመለከተው ቁጥራዊ መረጃዎች ስንመለከት 164 ጨዋታዎችን ተጫውቷል በማንቸስተር ሲቲ ቤት፣ 100 ጨዋታዎችን እንዲሁ በቋሚነት ነው የጀመረው። ይህ ታዳጊ 44 ጎሎች አሉት፣ 31 assist አለው። እንግዲህ ፊል ፎደን ለማንቸስተር ሲቲ የጀርባ አጥንት ሆኗል። በዚህ እንግዲህ በአጭር ጊዜ ውስጥ ሶስት የፕሪሚየር ሊግ፣ አራት የካራባኦ ዋንጫ፣ ሁለት ኮሚኒቲ ሺልድ፣ አንድ ኤፍኤ ካፕ፣ የፕሪሚየር ሊጉ የአመቱ ምርጥ ወጣት ተጫዋችን አንድ ጊዜ እንዲሁም የፒኤፍኤ የአመቱ ምርጥ ወጣት ተጫዋችን አንድ ጊዜ ማንሳት የቻለው ይህ እንግሊዛዊ ተጫዋች እድሜው ገና 21 ነው። እጅግ በጣም ያስገርማል። በአጭር ጊዜ ውስጥ ስኬታማ ተጫዋች ሆኗል በፔፕ ጋርዲዮላ ስር። በሊቨርፑል ቤት እንግዲህ ኢብራሂም ኮናቴ ለሊቨርፑል ባደረጋቸው እያንዳንዱ ጨዋታዎች ላይ ሊቨርፑል ተሸንፎ አያውቅም። 23 ተጫውቶ 18 አሸንፏል። በአምስቱ አቻ ወጥቷል። ምንም ሽንፈት አልደረሰበትም። ሊቨርፑል ቤት የሚገርም ተጫዋች ነው ይህ ድንቅ ተከላካይ እንግዲህ በሰውነቱ በጣም ግዙፍ የሆነ ተከላካይ ነው። በትላንቱ ምሽት ላይ ለሊቨርፑል አንዱ ግብ ሳያስተናግዱ ለመውጣታቸው እጅግ ድንቅ እንቅስቃሴ ነበር ከቨርጅል ቫንዳይክ ጋር ተጣምሮ ሲያደርግ የነበረው። ሳዲዮ ማኔን ስንመለከት እዛው ሊቨርፑል ቤት ለሙስሊም ተጫዋቾቻቸው በረመዳን ለማገገም የልምምድ መርሃ ግብራቸውን እንዲቀይሩ ሊቨርፑል ፈቅዶላቸዋል። ዛሬ በጉጉት ጨዋታ ይጠበቃል። ሁለቱ ክለቦች ለሻምፒዮንስ ሊግ ቼልሲ የተጠጋ ይመስላል በዚህ ውድድር ዓመት ሻምፒዮንስ ሊግ ለመግባት። ማንቸስተር ዩናይትድ እጅግ በጣም የጠበበ እድል ይዞ ሌሎች ክለቦች ላይ ተንጠልጥሎ፣ በተለይም ደግሞ አርሰናል እና ቶትንሃም ውጤት ላይ ተንጠልጥሎ እንግዲህ ውጤት ለማሳካት ይጫወታል። ራልፍ ራንግኒክ እንግዲህ ዛሬ ከተጠባቂው ጨዋታ በፊት አስተያየታቸውን ሰጥተዋል። የማይንዝ ዋና አሰልጣኝ ነበር እና ድንቅ ስራ ሰርቷል። በማይንዝ፣ ቦሩሲያ ዶርትሙንድ፣ ፒኤስጂ፣ አሁን ደግሞ ቼልሲን እያሰለጠነ ይገኛል። ጀርመን ካገኘቻቸው ምርጥ አሰልጣኞች ውስጥ ቀዳሚው እሱ ነው ሲል ቶማስ ቱሄልን አድንቋል። ሌላኛው ከማንቸስተር ጋር የተያዘው መረጃችን ክሪስታል ፓላስ አሮን ዋን ቢሳካን ከማንቸስተር ዩናይትድ በክረምቱ የማስመለስ እቅድ እንዳለው ተዘግቧል። ባርሴሎናን የተመለከተ ዘገባችን ካምፕ ኑ እድሳት በዚህ ክረምት ሊጀመር በመሆኑ ባርሴሎናዎች የ2023 24 season ን የሜዳ ጨዋታቸውን በከተማው ኦሎምፒክ ስቴዲየም ለማድረግ እንደሚገደዱ ተዘግቧል። ኢቪኒንግ ስታንዳርድ ያወጣው መረጃን ስንመለከት አርሰናል በውድድሩ ዓመት መጨረሻ ከኒኮላስ ፔፔና ከወኪሉ ጋር ተቀምጦ ስለ ወደፊት ሁኔታ ይወያያል ተብሏል። የተጫዋቹ ኮንትራት 2 ዓመት የቀረው ሲሆን በክረምቱ ይለቃልም ተብሎ እየተጠበቀ ይገኛል። Top four ን በእንግሊዝ ስንመለከት ለ top four በሚደረገው ፉክክር በዚህ ሳምንት ቶትናም 10ኛ ደረጃ ላይ የሚገኘው ሌስተር ሲቲን የሚገጥም ሲሆን አሁን ሌስተር ሲቲ አሁን ካለበት ደካማ አቋም አንጻር ቅድመ ግምት ለቶትንሃም ተሰጥቶታል። ሌላኛው ለ top four ፉክክር የሚጫወቱት አርሰናሎች ከሌስተር ሲቲ በደረጃው ተሽለው የሚገኙት ነው። ዌስትሃም ዩናይትድን የሚገጥሙ ይሆናል። ዌስትሃም ዩናይትዶች ከዚህ ቀደም በነበራቸው የፕሪሚየር ሊግ ጨዋታ በቼልሲ 1-0 ተሸንፈው አርሰናልን የሚገጥሙ ቢሆንም ቀላል ግምት የሚሰጠው ቡድን እንዳልሆነ በሚያሳዩ ጨዋታ እንቅስቃሴ ማረጋገጥ ይቻላል። በዚህም ለአርሰናል ትልቅ ፈተና ይሆንበታል ተብሎ ይጠበቃል። ዛሬ እንግዲህ እጅግ በጣም መነጋገሪያ ሆኖ የነበረው ዜና ታላቁ ተጫዋች ወኪል የሆነው super agent ሚኖ ራዮላ በ54 ዓመቱ ህይወቱ አለፈ የሚል ነበረ። ነገር ግን በትዊተር ገጹ ላይ እንዳልሞተና ምንም እንዳልተፈጠረ ነገር ግን ሆስፒታል ሕክምናውን እየተከታተለ እንደሆነ ተዘግቧል። ሚኖ ራዮላ አልሞተም ማለት ነው። ማንቸስተር ዩናይትዶች ዊስሊ ፎፋናን ከሌስተር ሲቲ ማስፈረም ፍላጎት እንዳላቸው ዘገባዎች እየወጡ ይገኛሉ። ሊቨርፑልን በተመለከተ ሊቨርፑል ከጀርገን ክሎፕ ጋር የ2 ዓመት ኮንትራት ማራዘም እቅድ እንዳለውና ድርድር መጀመሩም እየተነገረ ይገኛል። እንግዲህ በዚህ ድንቅ ኮከብ ስር የሚሰለጥኑት ሊቨርፑሎች በጣም ስኬታማ ሆነዋል። የ40 ዓመቱ ዮአኪውን ከ17 ዓመት በፊት በ23 ዓመቱ ሪያል ቤቲስ የኮፓ ዴላሬ ዋንጫ ሲያነሳ እርቃኑን ሆኖ ፎቶ ተነስቶ ነበር። አሁን ደግሞ በ40 ዓመቱ ደግሞታል። ይሄንን ከ17 ዓመት በፊት ያደረገውን ነገር አሁን ሪያል ቤቲስ ዋንጫ ሲበላ እርቃኑን ሆኖ በ social media ላይ ፎቶ ለቆታል። በጣም አስገራሚ ነው። ብሩኖ ፈርናንዴዝን ስንመለከት ዛሬ ተጠባቂ ጨዋታ ላይ አንደኛው ኮከብ ብሩኖ ባለፉት ሰባት የፕሪሚየር ሊግ ጨዋታዎች ላይ ምንም አይነት ተሳትፎ አላረገም። 0 assist 0 ጎል ነው ያለው። ዛሬ በሚደረገው የቼልሲ ጨዋታ ላይ እንግዲህ በጉጉት ይጠበቃል። ምን ያደርጋል ተብሎ ለማንቸስተር ዩናይትድ። ሳዲዮ ማኔን የተመለከተ ጉዳይ መጨረሻ ላይ አድርገናል። ትልቅ ተጫዋች እንደሆነ እንግዲህ እና ባላንዶር ይገባዋል በሚል ስሙ በስፋት እየተነገረለት ይገኛል። ነገር ግን ትልቅ ዋንጫ ማሸነፍ ይጠበቅባቸዋል ብሏል የክለቡ አሰልጣኝ። የመርሲሳይድ ክለብ አሰልጣኝ እንግዲህ ጀርመናዊ የርገን ክሎፕ ሳዲዮ ማኔ የባላንዶር ሽልማት እንደሚገባ የውድድር ዓመቱ ሳይጠናቀቅ ማውራት ተገቢ እንዳልሆነ ገልጸዋል። የርገን ክሎፕ ሲናገሩ ሳዲዮ ማኔ ትልቅ ተጫዋች ነው። ከዚህ ቀደም ከሊዮኔል ሜሲ እና ክርስቲያኖ ሮናልዶ ውጭ ባላንዶርን ያሸነፉ ተጫዋቾች ትልቅ ዋንጫ ማሸነፍ ይጠበቅባቸዋል ብለዋል። የውድድር ዓመቱ ገና አልተጠናቀቀም። የአውሮፓ ሻምፒዮንስ ሊግን ዋንጫ ማንሳት ከቻለ ሁኔታውን በትኩረት እንመለከተዋለን። ያን ጊዜ ይገባዋል አይገባም የሚለውን እኛም በአጽንኦት ሰጥተን እንመለከተዋለን ብለዋል። እንግዲህ የክለቡ አሰልጣኝ የርገን ክሎፕ። እንግዲህ ውድ ተመልካቾቻችን፣ ዛሬ በስፋት ሲነገር የነበረው የሚኖ ራዮላ ሞት ነበር። ሚኖ ራዮላ አልሞተም፣ አሁንም በህይወት አለ፣ ሕክምና እየተከታተለ ይገኛል። መጨረሻ ላይ ግን ልናደርሳችሁ የምንፈልገው ዛሬ የሚደረጉ ትላልቅ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ 3 ሰዓት ከ40 ሲል ማንቸስተር ዩናይትድ ከቼልሲ፣ በኤሮፓ ሊግ ሁለት ጨዋታ ዌስትሃም ከፍራንክፈርት፣ ላይፕዚግ ከሬንጀርስ ምሽት 4 ሰዓት ይደረጋሉ። በኮንፈረንስ ሊግም ሁለት ጨዋታዎች አሉ። ሌስተር ሲቲ ከሮማ ተጠባቂ ጨዋታ ነው። ጆዜ ሞሪኖ ለማሸነፍ ነው የምጫወተው ጨዋታውን ብለዋል። እንግሊዝ መጥተው እንግዲህ ወደ ቀድሞ ከተማ፣ ወደ ቀድሞ የሰለጠኑባቸው ከተማ ይመለሳሉ። እንግሊዝ ማለት ነው። ሌላኛው ጨዋታ ፌኖርድ ከማርሴ ምሽት 4 ሰዓት ይደረጋል። ሁሉንም ጨዋታዎች ቃል ስፖርት ቴሌግራም ቻናል ላይ ገብታችሁ መከታተያ application ታገኛላችሁ። አብራችሁን ስለነበራችሁ አመሰግንን። ቻናላችንም subscribe ስላረጋችሁ እጅግ በጣም አድርገን እናመሰግናለን። የዛሬን በቃን። በደህና ቆዩን።